የመጫን ኦሮሞዎች መርቶ ጅማን የተቆጣጠረው ሱስንዮስ መሆኑን አይናገርም። የራስ መኮንን አባት ኦሮሞ መሆናቸውን ወይም የአፄ ኃይለሥላሴ አያት ኦሮሞ መሆናቸውን አይናገርም። በተመሳሳይ መልኩ ጠባቡ ኦሮሚያ ውስጥ ያለው ኦሮሞ በኢትዮጵያ ታሪክ ውስጥ በነበሩት መንግስታት ስር ይሄ ነው የሚባል ድርሻ ነበረው ብሎ መናገር አይፈልግም። እቴጌ ጣይቱን እንጦጦ ላይ ያሰራቸው ማን ነው ቢባል ፊታውራሪ ሀብተ ጊዮርጊስ ነው። እቴጌ ጣይቱን ሀብተ ጊዮርጊስ የት ነው ቢባል ኦሮሞ ነው። ትምክተኛው የኢትዮጵያ ታሪክ የተጠበቀው እንክብካቤ የተደረገለት በአማራ ብቻ ነው ብሎ ነው የሚያስቀምጠው። የጎንደር ታሪክ ሲያነሳ አማራን ብቻ ነው የሚያነሳ፣ ኦሮሞውን አያነሳ። ፋሲለደስን ብቻ ነው የሚያነሳ፣ በካፋን አያነሳ። ምናልባት በካፋ ኦሮምኛ ተናጋሪ ነበር ተብሎ ስለሚገለጽ። ስለ ሱስንዮስ ሲያወራ፣ ስለ አጼ ሱስንዮስ ሲያወራ የኦሮሞ አባዱላ የነበረ መሆኑ አጼ ሱስንዮስ አያወራም። ከኦሮሞ ሕዝብ በላይ ከብዙ ብሔሮች ጋር በግለሰብ ሳይሆን በቡድን የተዋሃደ ሕዝብ የለም። ምክንያቱም የቆየው የኦሮሞ culture ያልወለድከውን እንደ ራስህ ልጅ ማሳደግ የጉዲፈቻ ስርዓት ከገዳ ስርዓት ጋር አብሮ የመጣ ነው። ስለዚህ በኦሮሞ culture ውስጥ የጉዲፈቻና የጋብቻ ልጅ ተብሎ በምንም ተአምር አይለይም። ለይስሙላ ሳይሆን በተግባርም አይለይም። በተመሳሳይ መልኩ ከጉዲፈቻ ጋር አብሮ የሚሄድ የመድቻ ስርዓት የሚባል አላቸው። ይሄ አንድ ልጅ ወይም አንድ ምናምን ማሳደግ ሳይሆን እንዳለ አንድ ጎሳ፣ እንዳለ አንድ አካባቢ በዚህ በአርሲ አካባቢ እንደሚደረገው ጡት ጠብቶ ኦሮሞ ይሆናል። በዚህ መልኩ ኦሮሞ የሆነ ሲዳማ ማዕት ነው። በዚህ መልኩ ኦሮሞ የሆነ ሀዲያ ማዕት ነው። በዚህ መልኩ ኦሮሞ የሆነ ሌላ ብሔረሰብ ማዕት ነው። ከዚህ በፊት ትምክተኞች የሚያራምዱት ግን የአንድ ቋንቋ፣ የአንድ ባህል፣ የአንድ ሃይማኖት፣ የአንድ ቤተሰብ ገመድ ኢትዮጵያን ከሀ እስከ ፐ አምጥቷታል ነው። ይሄን እኛ አንቀበልም። ቢምሉም ቢገዘቱም የህዝብን መሰረታዊ ጥቅም ማስጠበቅ አይችሉም።